ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንግዲህ አሁን ደግሞ ሌላ መረጃ ነው ይዘንላችሁ የመጣነው። እንግዲህ በኪነ ህንፃ ውበቱ በሀገራችን ካሉ የ20ኛው ክፍለ ዘመን ስራዎች መካከል እጅግ ልዩና ውብ ሆኖ ነው የተሰራውና ብሔራዊ ቅርሳችን የሆነው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ ከ2 ዓመት በላይ ሲደረግለት የነበረው እድሳት ሙሉ ለሙሉ ተጠናቋል። ከተጠናቀቀም በኋላ እንግዲህ በብዙዎች ምዕመናን ዘንድ ያልተወደደ የተወገዘ ነገር ቤተ መቅደሱ እንግዲህ መሬቱ ላይ የመስቀል ቅርጽ እንዲኖረው ወይም ደግሞ መስቀል ነው። እዛ ቦታ ላይ ደግሞ ሰዎች የሚረማመዱበት በሰዎች የሚረገጥ ነው። ስለዚህ ይህ ደግሞ መስቀል ክቡር እንደመሆኑ መጠን የነፍሳችን መዳኛ እንደመሆኑ መጠን በርካቶች እንዲያወግዙት፣ በርካቶች ምዕመናንም እንዲነቅፉት ሆኗል። ይህንንም ነቀፌታ ሰምተው አባቶች ዝም ብለዋል። ከዛም ባለፈ ደግሞ ነገሩን ከማስረዳት ይልቅ ታሪካዊ ቅርስ ነው፣ ከ70 ከ80 ዓመት በላይ በዚሁ ነገር ነው እንዲሁ ነው ስንገለገልበት የነበረው ብለዋል። ይህንንም እንግዲህ ብዙዎች በዚህም አልተስማሙም። ይህም ብዙዎች ላይ ቅሬታ ፈጥሯል። ቤተክርስቲያኑ ጋር መሄድ ነገር ግን ውስጥ አለመግባት፣ ምክንያቱም ውስጥ ከገባን ግዴታ ያ በመስቀል ቅርጽ የተሰራውን ስፍራ ወይም ቦታ የመርገጥ ግዴታ ስለሚኖርብን ማለት ነው። ስለዚህ ላለመርገጥ መስቀሉንም አንረግጥም ቤተ ክርስቲያንም አንቀርም በሚል ቃል ግማሾች እያደረጉ ነው። አይ የለም ጭራሽ ሆኖ እዛ ቤተ ክርስቲያን መሄድ የለብንም በሚሉ ሁለት አከራካሪ ጉዳዮች የተለያዩ ሰዎች ሲቀባበሉት ነበር ማለት ነው። ክርስቲያንና ቤተ ክርስቲያን መዋቅር ላይ ያሉ አካላት ማህበራትን ጨምሮ የህዝብ ግንኙነት ላይ ጠንከር ማለት ይኖርባቸዋል። ተቃዋሚንና የወሬ ማሟሟቂያ ፈላጊ ብቻ በማሰብ አርምሞ ከመምረጥ በየዋህነት፣ በቅንነት፣ በባለቤትነት ስሜት አስተያየት የሚሰጡ ምዕመናንን አስቦ ተገቢ ምላሽ መስጠትም ያንጻል። ተቃዋሚንም የማዳን ግዴታ አለብን እንጂ ሁላችን የአንድ አካል ብልቶች ነን። የሚሰሙትን ድምጾች አክብሮ መስማት መልካም ነው። የሃይማኖት ጉዳይ ስስ ነው። ነጭ መጎናጸፊያ በአንዲት ነቁጥ የምታክል ጥቁር ነጥብ ይጠይማል። ቅሬታ ሲሰማ የጸና የሚባለው ምዕመን ቢሆን አንዳች ቅሬት በውስጡ መያዙ አይቀርም። ቶሎ ማጥራቱ አይጎዳም። መንጋውን ከሌላም ከእርስ በራስ መገፋፋትም ከራሱ ያልተገባ ጉዞም ለመጠበቅ ንቁ እረኛ ያስፈልጋል። እንግዲህ ይህ እንዳያችሁት ይመስላል። እኛ ግን ለዛሬው በተለይ የተለያዩ የመንፈሳዊ ጉዳዮችን በማንሳት እንዲሁም ደግሞ 13 መጽሐፎችን በመጻፍ እናውቀዋለን። በተለይም ከዚህ ከምስጢራዊው ዓለም ጋር ተያይዞ ብዙ ሀሳቦችን እና ትምህርቶችን ሲሰጥ እናውቃለን። ጋዜጠኛ ወርቅ አፈራውን በስልክ እንዲሰጠን አነጋግሬዋለሁ። እሱን እንደሚከተለው ላስቃኛችሁ።
ምእመንስ እኛ አሁን ልክ ነን ወይ? አሁን አንሄድም ቤተክርስቲያን። አንዳንዶቹ አሁን ለምሳሌ ትላንትና ቲክቶክ ላይ በብዛት ሰው የነበረው ጭራሽ መሄድም አያስፈልግም የሚል አለ።
Yeah. Yeah.
አንዳንዱ ደግሞ ቅድም ልክ አንተ እንደተናግረው ቤተክርስቲያን አንቀርም መስቀሉንም አንረግጥም የሚሉ ሰዎች ደግሞ አሉ።
እም፣ እም፣ yeah.
እና like እንደ አንድ ክርስቲያናዊ ሰው ምንድን ነው ማድረግ ያለው?
Yeah. እም።
አባቶችን
ይሄ እንግዲህ ሁሉም የራሱ የሆነ እንትን አለው። ለምን መሰለሽ፣ አሁን ይሄ እንደ ሚዲያ ሰው ሳይሆን እኔ personally እንደ እምነቱ አማኝ ነው የምነግርሽ።
ያ አዎ
ገብቶሻል? የእኔን አቋም ነው የምነግርሽ። እና አንደኛ ቤተክርስቲያንን በጉልት ርስትነት ለተወሰኑ ግለሰቦች ብቻ የሰጠ የለም።
ያ ያ
ገብቶሻል አይደለ? ሁላችንም እምነታችን ላይ፣ ምክንያቱም ቤተክርስቲያን የተመሰረተችው በግለሰቦች በጎ ፍቃድ ሳይሆን በክርስቶስ ደም ላይ ነው። ይህንን ነው በደንብ አስምረን ማወቅ ያለብን። ገብቶሻል? በቃ ቤተክርስቲያን የተመሰረተችው በክርስቶስ ደም ላይ ነው። ስለዚህ ይሄ ደግሞ የጋራ ንብረታችን ነው፣ የጋራ ቅርሳችን ነው። እምነታችን የሁሉም ነው። የአንድ ሰው የሁለት ሰው ወይ ደግሞ ሰዎች እንደ ችሮታ የሚሰጡን ነገር አይደለም። ገብቶሻል?
ያ
ከዛ አንጻር ከተመለከትሽው ምንድን ነው፣ ቤተክርስቲያን አንቀርም መስቀሉንም አንረግጥም ወደሚለው አደላለሁ እኔ ወደሚለው አደላለሁ ብቻ አይደለም፣ በሱ ነው የምስማማው።
ያ
ምክንያቱም እኔ ማንም ስለፈቀደልኝ ስላልፈቀደልኝ አይደለም አማኝ የሆንኩትኝ፣ ክርስቶስ ስለሞተልኝ ክርስቶስ ስለሰጠኝ ነው።
ያ
ገብቶሻል?
ያ
ስለዚህ በዛ መልክ ነው የምመለከተው እንደ አማኝ እንደ እምነቱ ተከታይ ማለት ነው።
ያ
ነገር ግን እኔ አሁንም ድረስ እንቆቅልሽ የሆነብኝ ምንድን ነው፣ ይሄ ነገር እንግዲህ የተደረገው በአፄ ኃይለ ሥላሴ ዘመነ መንግስት ነው አይደል የተባለው?
አዎ አዎ አዎ
የዛን ጊዜ ያንን የሚታዘብ ሰው አልነበረም ወይ? በዛን ሰዓትም ቢሆን የእምነቱ ተከታዮች ነበሩ። ቢያንስ ያ ነገር ሲነጠፍ የተመለከቱ አንድ የሚሆን ሁለት ምስክር ይጠፋል ብዬ አላምንም።
ያ አዎ አዎ
ገብቶሻል? እነሱም ለምን አልተናገሩም? ለምን ይፋ አላወጡም? ለምን አልተከራከሩም? ምንድን ነው ከዛ ጀርባ ያለው ስውር ኃይል ወይም ደግሞ ስውር እጅ የማን ነው? እኔ አሁን ይኸውልሽ ነገሮች እየተገጣጠሙብኝ ነው። ለምሳሌ የምታስታውሽ ከሆነ 2000 ሚሊኒየም ላይ ቢዮንሴ የምትባል የጥልቁ ዓለም ፊት አውራሪ መታ ነበር ኢትዮጵያ ውስጥ አይደለ?
ያው ትክክል። አዎ
ስለዚህ የተደረገላትን አቀባበል ተመልክተናል። ብዙ ተቃውሞ ተነስቶ ነበር።
አዎ፣ ታቦቱም እስኪወጣ ድረስ ተደርሷል።
Of course። ስለዚህ እሱ አንድ ትይዙልኛለች። ሁለተኛ እንግዲህ ዘመድኩን እንዳጋለጠው ፒራሚድም ተደርጎ ነበረ።
ያው
ፒራሚዱም እዛ ውስጥ እንዳለ ከሱ የዩቲዩብ ቻናል ላይ ማየት ችያለሁ። እና እሱም አስደንጋጭ ነው በራሱ። እንግዲህ ፒራሚድ ደግሞ ምን symbol እንደሆነ ይታወቃል። እሱም የሆነው እዛ ቅድስተ ሥላሴ ቤተክርስቲያን ውስጥ ነው። ልብ አድርጊ፣ መስቀልም ተነጥፎ እንዲረገጥ የተደረገው ገብቶሻል።
ያው
ሶስት ነገሮች ስትገጣጠሚ ከነዚህ ሶስት ነገሮች ጀርባ ያለው ማን ነው ብለሽ እንድትጠራጠሪ ያደርግሻል። እና አሁንም ብዙ መፈተሽ ያለባቸው ነገሮች ያሉ ይመስለኛል።
ትክክል።
እና
ያው የሚገርምህ ደግሞ ሌላው ነገሩን አጠያያቂ የሚያደርገው ቅድም ቅርሶች አሉ እዛ ግቢ ውስጥ ራሱን የቻለ ሙዚየም አለው።
ከባድ ነው። Okay.
እዛ ሙዚየም ውስጥ ደግሞ የሚገኙ በአጼ ምኒልክ ዘመንም የተሰበሰቡ ቅርሶች አሉ። አልባሳት፣ መስቀሎች፣ የተለያዩ የብራና መጻሕፍት፣ መሰዊያ የነበሩ በብር በነሐስ የተሰሩ የተለያዩ ጌጣጌጦች ያሉበት ቦታ ነው።
Okay.
እሱን ትይዝልኛለህ። በሌላ በኩል ደግሞ ሚዲያው፣ ህብረተሰቡ፣ ምዕመኑ ይህንን እየጠየቀ አባቶች ስለምን ዝም ይላሉ? ዝምታው የሚያስፈልገው ለምንድን ነው? ሰው እየተሰናከለም ከሆነ እውነት እንደው ሚስጥርም በሚስጥር ነው የተደረገው ምክንያት አለውም ከተባለ ብር ሰብስቡ፣ ብር ያስፈልጋል፣ ለህንፃው ማሰሪያ ብር ያስፈልጋል ሲባል ብቻ ነው ወይ ለሚዲያ ክፍት የሚሆነው? ለምንድን ነው ለሚጠየቀው ጥያቄ መልስ የማይሰጥበት ምክንያት ምንድን ነው? እና ይሄ ነገርስ እንዴት ነው የምታየው? እንደ አንድ በአማኝም እንደ አንድ የሚዲያ ባለሙያ ኃላፊነት አለባቸው ብዬ አስባለሁ።
እኮ ይኸውልሽ መጀመሪያ ይኸውልሽ ምን መሰለሽ፣ ሲጀመር በዛ ጉዳይ ላይ ምዕመናኑ ለሚጠይቀው ጥያቄ መልስ የመመለስ ግዴታ አለባቸው። እኔ እንደዛ ነው የሚሰማኝ።
ያ
ምክንያቱም ብዙ መመለስ ያለባቸው ጥያቄዎች ይኖራሉ። ስለዚህ ግልጽ የሆነ መልስ ከነሱ ያስፈልጋል።
ያ
በስፍራው ላይ በቦታው ላይ ያሉት እነሱ ስለሆኑ አንድ ቅድም ምንድነው በስልክ ስታወሪኝ እንደው ምን አጋጣሚ ሆነው ጋዜጣዊ መግለጫው ላይ አልነበርኩም።
ያ
እንደውም restriction እንደነበረ ሁሉ ነግረሽኛል።
ያ ነበር።
በቃ በዚህ በዚህ ጥያቄዎች በዚህ በዚህ ዙሪያ ብቻ ነው ጥያቄ መጠየቅ የምትችሉት። ስለዚህ ሊደበቅ የተፈለገ ነገር አለ ማለት ነው። ለምን ምዕመኑ መልስ መብት አለው።
ያ
እዛ ጋ የሆነውን ነገር ጠይቆ መልስ የማግኘት መብት አለው። ገብቶሻል? በተለይ መስቀሉን በተመለከተ ማለት ነው።
ያ
እና ሌላው እንግዲህ እንደ ግለሰብ ስትመለከችው አንድ ሰው አቅም እስካለው ድረስ ቤቱ እንኳን ካላማረው ገብቶሻል፣ ቤቱን አፍርሶ እንኳን እንደገና ሌላ ወጪ አውጥቶ ቤቱን ይሰራል።
ያ
እንኳን የእግዚአብሔርን ቤት። አንደኛ ምዕመናኑን no በቃ እኛ መስቀል እየረገጥን መሄድ የለብንም፣ ስለዚህ ይሄ ነገር ይነሳለን ሲል አንደኛ ቤተክርስቲያን እየተሰራ ያለው በምዕመናኑ ገንዘብ ነው እንጂ በተወሰኑ ግለሰቦች ኪስ አይደለም።
ያ ያ
ይሄ ግምት መግባት መቻል አለበት። ምዕመናኑ ባዋጣው ገብቶሻል፣ በየጊዜው በተለመነው ገንዘብ ነው።
ያ
ስለዚህ መብቱን ሲጠይቅ ደግሞ መብቱን ወዲያውኑ accept አድርጎ ለጥያቄው ተገቢ ምላሽ መስጠት ግድ ይላል። እየተሰራ ያለው በምዕመናኑ ገንዘብ ስለሆነ ማለት ነው። እና መስቀሉን አናነሳ፣ መስቀል እንትን እንቀባለን ምናምን የተለያየ ምክንያት የሚሰጥበት አግባብነት ምንድነው የሚሰጥበት ሁኔታ አግባብነት አለው ብዬ አላምንም በግሌ።
ትክክል።
ምክንያቱም በቃ ማንሳት ከፈለገ ማንሳት ወይ ከጀርባ እንግዲህ እነሱ አሁን እኔ ማወቅ የምፈልገው ምን መሰለሽ፣ ከጀርባ ያለው ስውር ኃይል ስውር እጅ የማን ነው የሚለውን ነገር ነው እኔ ማወቅ የምፈልገው። ለምንድን ነው ዝምታን የመረጡት ብለሽኛል። መልሱ ያለው እነሱ ጋር ነው። እኔ እነሱን ወክዬ መናገር አልችልም። ምክንያቱም ዝምታን መርጠዋል ወይም ደግሞ ተገቢው ምላሽ እንደውም ቅድም ለማጣራት ደውዬ ነበረ እዛ አካባቢ የሚገኙ ሰዎች ጋር መግለጫ ተሰጥቶበታል።
ያው
ትናንትና ነው ያሉኝ። ምንድን ነው የተባለው? በቃ ቀለም እንቀባዋለን ነው፣ ቀለም እንቀባዋለን ለጊዜው ነው ምንጣፍ ምናምን፣ እሱ ተቀባይነት አይኖረውም። ቀለም መቀባቱ ለምን አስፈለገ? ያንን ቦታ አንስቶ ያንን መስቀል አንስቶ ለምን በምትኩ ሌላ እብነበረድ ወይም ደግሞ መተኪያ ነገር ለምን አይደረግለትም? ምኑን ያስፈራቸው ማንሳቱ
ያው አንስቶ እንደውም ያለውን ነገር ቅዱስ እስከሆነ ድረስ እንዳይረጭ።
እኮ ነው። በቃ ልክ እኮ ነው።
አዎ
እንደውም ይሄ ጥያቄ መምጣት ያለበት እኮ ከምዕመናኑ አልነበረም፣ ከነሱ ነበር መምጣት የነበረበት።
በጣም
Okay እኛም አላየነውም ቢሉ እኔ አሁን እሱን በግሌ ለእኔ አያሳምነኝም። እንግዲህ ያን ያህል አመት የተባለውን ያህል አመት ምንጣፍ ተነጥፎበት አልታየም የሚለው ነገር እኔ ይቅርታ አድርጊልኝና እንደው ቢያንስ አንድም ይሁን ሁለት ቁጥሩ ሊያሻማ ይችላል እንጂ ያን ሚስጥር የሚያውቅ ሰው የለም ብዬ ለማለት እኔ በግሌ ይከብደኛል። ያን ያህል ጊዜ ሲኖር እዛ ጋር መስቀል መኖሩን አያውቁም ብዬ ለማለት ይከብደኛል። እንደው ነው ቢባል እንኳን
አለማወቁስ እንደው ከአለማወቁስ ከተጠያቂነት ነፃ ያወጣል ወይ አይደል?
No, አያወጣም። No,
ስለምታገለግልበት ስፍራ ኃላፊነት ሊሰማን ሳይገባንም ወይ የሚለው በራሱ ተያያዥ
እሱም ብቻ ሳይሆን ይኸውልሽ፣ እሱም ብቻ ሳይሆን እሺ እንደዛ ብለን እንቀበል አያስኬድም። እኔ አሁን እሱም ማመን ይከብደኛል ብቻ ይሁን ብለን እንኳን ብንቀበል ልክ እውነታው ከታወቀበት ጊዜ ጀምሮ ግን ተግባራዊ ምላሽ ሊሰጥ ይገባ ነበረ። ምክንያት እየፈጠሩ ነገሮችን ከማንከባለል ይልቅ አሃ ይሄ የሚያስቆጣ፣ በነገራችን ላይ ህዝቡ ስለተቆጣ ብቻ አይደለም፣ እግዚአብሔርም ይቆጣል።
ያው ያው በጣም በጣም
የእግዚአብሔርን ቁጣ ደግሞ ከምዕመናኑ ይልቅ እነሱ ያውቁታል። ገብቶሻል?
ያው
ስለዚህ ተግባራዊ ምላሽ መስጠት መቻል ነበረባቸው። ለምን አልሰጡም? ለእኔም እንቆቅልሽ ነው። በነገራችን ላይ አንድ ፕሮግራም ዛሬ ሰርቼ መልሼ private አድርጌዋለሁ ወይ አጥፍቼዋለሁ፣ አንስቼዋለሁ።
እሺ
ለምንድን ነው ደስ ብሎኝ ነበር። እንደውም ጠዋት ተነስቼ እንዲህ ስመለከት አንድ ሚዲያ ላይ ተነሳ የሚል ነገር አይቼ ቪዲዮን ሳየው እውነት መስሎኝ ነበረ እና ያው
ያው ትክክል ነህ። በተለያዩ social media ዎች ላይም ቲክቶከሮች ገብተው አዎ አዎ
አዎ ከመጓጓት የተነሳ ሰርቼው ነበር። ግን ያ ነገር በኋላ ግን ትክክል እንዳልሆነ ስላወቅኩ actually እኔ ሌላ ፕሮግራም ሰርቼ ለተፈጠረው ስህተትም ይቅርታ መጠየቅ አይቀርም። አንድ ሌላ ፕሮግራም ሰራበታለሁ። ትልቁ ነገር ግን ምንድን ነው እንዳልሽው ተገቢ ምላሽ የሚሰጥበት time እያለፈ ነው።
ያው
ምዕመናኑ የጠየቀውን ጥያቄ መመለስ ግዴታ አለባቸው። እንደ አማኝ ስትመለከችው ደግሞ አግባብ አይደለም። ምክንያቱም እኛ ሌሎቹን ስንቃወም የነበረው የውጭዎቹን እኮ ለዛ ነው። መስቀል አስረገጡ እንዲህ ቤተክርስቲያን ውስጥ እነዚህ ቫቲካን ውስጥ እንደዚህ ሆነ ብለን ስንለፈልፍ የነበረው ለምንድን ነው? እንደዚህ አይነት ነገሮች እኛ ሀገር እንዳይመጡ አልነበረ? ይኸው በተግባር ተመለከት ነው። ለካ ተደብቆ 70ና 80 ዓመት ኖሯል። እንግዲህ እነሱ እንደተናገሩት አንደበታቸው እንደሰማ ነው በአፄ ኃይለ ሥላሴ ጊዜ ነው አይደል የተባለው።
ያው ያው
መስቀልን እየረገጥሽ ደግሞ መስቀልን ማክበር አትችይም።
ያው አዎ
ገብቶሻል?
ያው
ስለዚህ ይሄ ከታወቀበት ጊዜ ጀምሮ አፋጣኝ ምላሽ መሰጠት ነበረበት። ግን ለምን መስጠት እንዳልፈለጉ ለእኔም እንቆቅልሽ ነው።
ስለዚህ አሁንም ከዚህ በኋላም ያለውን ነገር ለመፍታት አሁንም መፍትሄው በእጃቸው ነው ያለው። አንደኛ ህዝቡን መናቅ አስፈላጊም አይመስለኝም። በዚህ ልክ ወጥቶ መናገር ምንድን ነው? እኔ በጣም ግራ የገባኝ እሱ ነው። ለምንድን ነው መልስ ምላሽ የማያስፈልገው? ማለት እጅ ሲያስፈልግ ብቻ ነው ወይ ምዕመኑ የሚያስፈልገው? ገንዘብ ከመስጣት ባሻገር የልጅነት ጉዳዩ ለአባቶች ምናቸውም አይደለም ወይ? እውነት በጣም እኮ ነው የሚያሳምመው። አሁን የተገላቢጦሽ እየሆነ ነው። እኛ እነሱን ደፍሮ ለመናገርም እንደው መተናነሱን ነው የምንመርጠው። የምልህ የትኛው ድፍረታችን ነው እነሱን የሚያናግረው እንላለን።
Yeah
የምናያቸው ነገሮች ደግሞ እንግዲህ ከጥር 14 ጀምሮ የሚነሱት ጉዳዮች እጅግ የሚያሳምሙ ናቸው። እንግዲህ ሁሉንም ነገር ለሚዲያ እናወጣም እያልን ነው እንጂ እኮ በየቦታው ስንሄድ የምንሰማቸው ነገሮች እኮ በጣም የሚያሳምሙ ናቸው።
ግን ነው መደባበቁ፣ ይኸውልሽ መደባበቁ ያመጣው ነገር ይመስለኛል።
ወልዲ
አሁን ይሄ መደባበቁ እንደዚህ ገበና እንዳይወጣ ምናምን የሚባለው ነገር እየገፋ መጥቶ ዋጋ እያስከፈለ ነው።
ያው
አንዳንድ ጊዜ መስመር ሲያልፍ ይፋ መውጣት ያለበት ነገር ይፋ መውጣት መቻል አለበት።
ያው
ገብቶሻል? በቃ ምንም መደባበቅ አያስፈልግም። ይሄ ዓለማዊ ጉዳይ አይደለም። ይሄ መንፈሳዊ ጉዳይ ነው። ይሄ የቤተ ክርስቲያን ጉዳይ ነው። ይሄ የእምነት ጉዳይ ነው። ገብቶሻል?
ያው
በእምነት ጉዳይ ደግሞ ማንም አይከራከርም፣ ማንም አይመቻመችም። ገብቶሻል? ስለዚህ አንደኛ እነሱ ተገቢ የሆነ ምላሽ መስጠት ብቻ አይደለም፣ ምዕመናኑ የጠየቀውን ጥያቄ ተግባራዊ ማድረግ ግዴታ አለባቸው። እኔ እንደዛ ነው የማምነው። ለምን አላደረጉም?
ያው
ማንም ፈርተው ነው? ከጀርባቸው ያንን ነገር ቢያደርጉ የሚቀጣቸው ኃይል አለው አናውቅም። ያም ካለ በድፍረት ለምዕመናኑ ማስታወቅ አለባቸው። ይህንን ያላደረጉበትን በቂ የሆነ ምላሽ መስጠት መቻል አለባቸው። ምክንያቱም አንድ ክርስቲያን እኮ የፈለገ አደጋ ቢመጣበት ክርስቲያንነቱን በተግባር በተለይ ደግሞ በእነሱ ደረጃ ያሉ አባቶች መስዋዕት በመሆን ነው አይደለ?
እውነት ነው።
ብዙ የሰማዕታትን ገድላቸውን አንብቦ መረዳት ይቻላል።
አዎ
የነ ሰማዕቷን አርሴማን የነ ሰማዕቱ ቅዱስ ጊዮርጊስን ታሪክ እኮ of course እነሱ ምልክቶቻችን ናቸው አይደለ?
አዎ ያው
ስለዚህ እዛ ድረስ መሄድ የፈሩት ለምንድን ነው? አባቶች እንግዲህ ለምን በቂ ምላሽ አልሰጡም? ቅድምም እንዳልኩሽ እርግጠኛ ሆኖ ለመናገር የእነሱን ምላሽ መስማት ያስፈልጋል።
ያው
ግን እንዳጠቃላይ ስትመለከችው ያ ነገር ተነስቶ ይሄ የሁሉም አማኝ ጥያቄ ነው።
ያው ያው
በምዕመናኑ ግፊትና ጩኸት አማካይነት መሆን አልነበረበትም። እንደውም እነሱ ነበሩ ምዕመናኑ ገብቶ ሳይል እነሱ ነበሩ ሆኖ ይሄ ትክክል አይደለም፣ የደረስንበት አሁን እውነታውን ያየነው አሁን ነው። ስለዚህ ይሄ እኛን የማይወክል እኛን የማይመጥን ስለሆነ አንስተን ሌላ ነገር መተካት አለብን ማለት የነበረባቸው እነሱ ናቸው። እንኳን ከምዕመናኑ ግፊት ሄዶ ይቅርና ግን እንኳን እንደዛ ሊያደርጉ ይቅርና ግፊቱም ሄዶ ምላሽ አልሰጡበትም። እንግዲህ ወደፊት የምናየው ይሆናል።
እሺ በቂ እግዚአብሔር ያክብርልኝ። እጅግ አድርጌ ነው
ምንም ችግር የለም።
ውድ የቻናላችን ቤተሰቦች እንግዲህ ለዛሬ ያዘጋጀንላችሁ ይህንን ይመስል ነበረ። እናንተስ እዚህ ጉዳይ ላይ ምን አይነት ሀሳብ አላችሁ? ሰናይ ጊዜ ይሆንላችሁ።